بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا رسول الله. أما بعد، السلام عليكم ورحمة الله وبركاته. በድጋሚ እንኳን አላህ በሰላም አገናኘን። ያው በእናንተ በቢላል ኢትዮጵያውያን ሙስሊሞች ማህበር በስዊዘርላንድ ፕሮግራማችሁ ላይ የመሳተፍ እድል ስላገኘሁ እኔም ደስ ብሎኛል። በዛሬ ቆይታችን በምን ርዕስ ላይ ብናገር ይሻላል የሚል ከራሴ ጋር ስነጋገር ነበረ። ወንድሞችንም ምን ይመስላል እስቲ የእናንተ ጀማዓና ያለው አንዳንድ ሁኔታም ብዬ ስጠይቅ ነበረ። እናንተ ጋር እንኳን ችግሩ ያን ያህል ባይሆንም በየቦታው ሀገር ውስጥም ይሁን ከሀገር ውጭ እየተፈጠሩ ያሉ በሙስሊሙ ማህበረሰብ መካከልም ይሁን እንደ ሀገር እየተፈጠሩ ያሉ ችግሮችን በሚደረጉ ዳዕዋዎች፣ በሚሰጡ ትምህርቶች እና በተለያዩ መንገዶች አንስቶ የችግሩ አካል ከመሆን የመፍትሄ አካል የምንሆንበትን ሁኔታ መመልከት እንደ አንድ ሙስሊም፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ሰውም ከኛ የሚገባን ነው። ምክንያቱም የእስልምና ሃይማኖት ከሌሎች ሃይማኖቶች በተለየ መልኩ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም ይሁን በአላህ ሱብሓነሁ ወተዓላ ቃል በቁርአን ዛሬ በየሀገሩ እየተፈጠሩ ያሉ ችግሮች በሙስሊሞች መካከልም ጭምር እየተከሰቱ ያሉ ነገሮችን ቀደም ብሎ መፍትሄ የመስጠት አቅጣጫና በብዙ ጉዳዮች ላይ ሚዛናዊ አቋሞችን ዲን አልኢስላም ይዟል። ከነዚህ መካከል አንዱ እኔ ዛሬ ብናይ ለወደፊቱም እናንተም እዚህ ያላችሁ የሌላችሁም በአውሮፓ አካባቢ በጀማዓዎች መካከል እየተፈጠሩ ያሉ ልዩነቶችን ለማስተናገድና መፍትሄ መስጠት እንድትችሉ እስቲ ከ identity ከማንነትና ከብሔር ብሔርተኝነት፣ ዘር ዘረኝነት ከኢስላም አንጻር እንዴት ይታያል የሚለውን አብረን ብናይ እናንተም የመፍትሄው አካል ለመሆን ያግዛል ብዬ ስላሰብኩ እሱን ማስቀደም ፈለኩኝ። አላህ ሱብሓነሁ ወተዓላ የሰው ልጅን ምድር ላይ ሲፈጥር እንግዲህ የተጀመረው ከአደም ዓለይሂ ሰላም ነው። አደም ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኩልኩም ሚን አደሙ ወአደሙ ሚን ቱራብ፣ ሁላችሁም ከአደም ናችሁ፣ አደም ደግሞ ከአፈር ነው የተፈጠረው ብለው ይነግሩናል። በሌላም አያ እንደዚሁም በቁርአን ውስጥም የአደም አፈጣጠርና የሰው ልጅ መነሻ እንዴት እንደሆነ በተለያየ አቅጣጫ ስለሰማችሁት እዛ ዝርዝር ውስጥ አልገባም። መጀመሪያ የተፈጠረው አደም ከሆነ ከአደም አካል ደግሞ አላህ ሱብሓነሁ ወተዓላ ሐዋን ፈጥሯል። አላህ የሰው ልጅን በአራት መንገዶች ይፈጥራል። አንደኛው አደምን እናት የለውም፣ አባት የለውም። በቃ ከአፈር የተሰራ ነው። ያለ እናት ያለ አባት አላህ አደምን ፈጥሮታል። ሐዋን ደግሞ ከወንድ አካል ላይ ከሴት ሴት የሚባልም ሳይኖር ከሴትም ሳይወሰድ ከወንድ አካል ብቻ ሐዋን ፈጥሯታል። እንደዚሁም ደግሞ ኢሳ ዓለይሂ ሰላም ኢየሱስን ከሴት ብቻ ፈጥሮታል። እስትንፋሱ እንዳለ ሆኖ። አራተኛው ደግሞ እያንዳንዳችን ከወንድና ከሴት የተፈጠርንበት መንገድ ነው። ከነዚህ አራቱ መካከል አደም የተፈጠረው እናትም አባትም የለውም። ስለዚህ ዘሩስ ምንድነው ብለንም ስንል ምናልባት ያው ዘሩ ከቆጠርን አፈሩ ጋር ካልሄድን ሌላ ወደኋላ የሚቆጠር ነገር የለውም አደም። ስለዚህ እሱ ልጆች ደግሞ ከአደም ተነስተው ከሐዋና ከአደም የተገኙ የነሱ ልጆቻቸው እየበዙ ሄደው ዛሬ ላይ ያለው የሰው ልጅ ተፈጥሯል። አደምና ሐዋን አላህ ሲፈጥር ሌላ ሰው ስለሌለ የነሱ ልጆች ከማን ጋር ይጋባሉ? ያው ሰው ተጋብቶ ነው የሚቀጥለው ትውልድ የሚቀጥለው። የሚጋቡበት ሰው ስለሌለ አላህ በዛ ዘመን በየዘመኑ ከዘመኑና ከሁኔታ ጋር አብሮ የሚሄድ ሸሪዓ ህግጋትን ስለሚሰጥ በአደም ዘመን የአደም ልጆች እርስ በርስ እንዲጋቡ ሆኗል። መጀመሪያ የተወለደው የአደም ልጅ ወንድና ሴትን መንታ በአንድነት ሐዋ ትወልዳለች። በሚቀጥለው መንታ ስትወልድ መጀመሪያ ወንድና ሴት ሲፈጠሩ የመጀመሪያዋ ሴት ከኋላኛው ወንድ የኋላኛው ከፊተኛው ተደርጎ ነው። በዛ ዘመን ያለው መንገድ ይሄ ነው። ቀጥሎ ደግሞ ሌላ ሰው እየተገኘ ሲመጣ የሌሎች ሰዎች ልጆች እርስ በርስ እየተጋቡ እየበዛ ሄዶ ዛሬ ያለነው ወደ 7 ቢሊዮን ተኩል አካባቢ ሰው ደርሷል ምድር ላይ። አሁን የአደም ልጆች ሲባል ዛሬን በረጅሙ ካሰብን እኛም የአደም ልጆች ነው። የመጀመሪያው ግን የአደም ልጆች ሲባል ቀጥታ ከሐዋ የተወለዱ ልጆች ናቸው። ቀጥሎ ደግሞ የነሱ ልጆች ሲወለዱ ከነሱም የሚወለድ ልጅም ሲኖር ያው እነሱም የአደም ዘር ናቸው። እንዲህ እያለ በየዘመናቱ በዚህ መልኩ የሰው ልጅ እየበዛ ሄዶ ዛሬ ላይ ደርሷል። ሐቂቃ ዛሬውን የቁጥሩን መብዛት ስናይ አንድ የነበረው የሰው ዘር 7 ቢሊዮን ተኩል አካባቢ መድረሱ የአላህ አስገራሚ ተአምር መካከል። አላህ ቁርአን ላይ ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም ይላል። ሱረቱል ሁጁራት ላይ እናንተ የሰው ልጆች ሆይ ከወንድና ከሴት ፈጠርናችሁ ይላል። ወጀዐልናኩም ሽዑበን ወቀባኢለ ነገድና ጎሳ አደረግናችሁ ይላል። ለምንድን ነው ነገድና ጎሳ? ድሮ ነገድ ነው፣ ዛሬ ደግሞ ብሔር ነው የሚባለው። ያው ተርሙ በየዘመኑ ስለሚለዋወጥ እንደ 50 ዓመት ወደኋላ ብትሄዱ ነገድ የሚለው ነው more common ቋንቋ የነበረው፣ ዛሬ ደግሞ ብሔር የሚለው ነው። አሁን ለምንድን ነው አላህ በዚህ መልኩ ያደረገው ስናይ ሊተዓረፉ እንድትተዋወቁ ዘንድ ሰዎች መተዋወቅ እንዲችሉ አላህ በዚህ መልኩ ከፋፍሏል የሰው ልጆች። ዓላማው ግልጽና አጭር ነው፣ እንድተዋወቁ ነው። ዓለም ላይ ያለ የሰው ልጅ በጠቅላላ አንድ ብሔር፣ አንድ ቋንቋ ተናጋሪ ቢሆን ኖሮ ዓለም ራሷ ታስጠላ ነበር ሐቂቃ። ምክንያቱም ልዩነቱ ነው ውበቱንም የፈጠረው። አረብ ብቻ ቢሆን ወይ ኦሮሞ ብቻ ቢሆን ወይ የሆነ አማራ ብቻ ቢሆን ወይ ስልጤ ወይ የሆነ ነገር ብቻ ቢሆን 7 ቢሊዮን ተኩሉ እነገሌ ብሎ እንኳን ለማወቅ ከባድ ነው። በቃ ምክንያቱም ዩኒፎርም ነው። ለዚህ ዓላማ እንድትተዋወቁ ነው አለ አላህ። አሃ እሺ ተዋወቅን፣ ማን ይበልጣል የሚል ያው ሰው መሃል ፉክክር አይቀርምና ማን ይበልጣል የሚል ሊመጣ ይችላል። አላህ ኢነ አክረመኩም ኢንደላሂ አትቃኩም፣ ከእናንተ ዘንድ የተከበረው የላቀው በአላህ ዘንድ አትቃኩም፣ ከእናንተ ውስጥ አላህን ይበልጥ የሚፈራው ነው ብሎ አስቀምጥ። አሁን ይህን ነጥብ ስናነሳ ዘር የሚባል አለ፣ ዘረኝነት የሚባል ደግሞ አለ፣ ብሔር የሚባል አለ፣ ብሔርተኝነት የሚባል ነገር አለ። የእነዚህ ነገሮችን ምንነት ከነትርጉሙ በትክክል ለመረዳት በሙስሊም ማህበረሰብ ውስጥ ውዥንብሮችን እየፈጠረ እኛ ይሄን ስናብራራ ያው ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ወይንም ከቁርአን ጠቅሰን ነው። እነዚህ ጉዳዮች በኢስላም እንዴት ነው የሚታዩት ስንል ወደ ቁርአን መለስ ብለን እናያለን። አሁን እንዳየሁት እንደጠቀስኩላችሁ አላህ ነው ነገድ፣ ጎሳ የሚባለውን እኔ ነኝ ያደረኩት አላህ ብሏል። ስለዚህ አላህ የስራ ውጤት ነው። ዘረኝነት አላልኩም፣ ብሔርተኝነት አላልኩም። ዘር የሚባለው አሁን ዘርና ዘረኝነት የተለያየ ነው። ብሔርና ብሔርተኝነት የተለያዩ ነገሮች ናቸው። አላህ ነው ሰዎችን ለያይቶ በዚህ መልኩ የፈጠረው። በሌላ የቁርአን አንቀጽ ደግሞ ግልጽ አድርጎታል። ወሚን አያቲሂ ከአላህ ተአምራቶች መካከል ኸልቁ ሰማዋት ወልአርድ ሰማይና ምድርን መፍጠሩ ነው። በዚህ አላቆምም። ወእኽቲላፊ አልሲነቲኩም ቋንቋችሁን መለያየቱ፣ ወአልዋኒኩም መልካችሁንም መለያየቱ። አሁን ቋንቋ መለያየት፣ የሰው ልጆች መልክ መለያየት ከአላህ ተአምራቶች መካከል ነው። አላህ የኔ ተአምራት ነው ብሎ ቁርአን ውስጥ ጠቅሶን ትልቅ ቦታ ሰጥቶታል። ስለዚህ የአላህ ተአምር እና የአላህ ስራ ከሆነ ከዚህ ጉዳይ ጋር እንዴት ነው የምንኖረው ነው እንጂ ከአላህ ተአምር ጋር ተጋጭተን የአላህ ተአምር ልክን አይደለም ብለን ፈላህም አንወጣም፣ ትክክልም አይደለም። ግን እንዴት ነው አብረን የምንኖረው ነው ጉዳዩን እንዴት ተረድተን እንዴት አብረን እንኑር ነው basic ነው። አሁን በዚህ ጉዳይ ላይ ስንመጣ እስላም ውስጥ ዘረኝነት፣ ብሔርተኝነት የሚባሉ ጉዳዮች ከፍ ባለ ደረጃ ተወግዘዋል። የተወገዘው ግን ምንድነው የሚለውንም በትክክል ካላየን out of context ወስደን ወይንም ደግሞ በሚያግባባ ትርጉም ላይ ሳናስቀምጥ ልዩነትን ልናስፋፋ እንችላለን። በእርግጥ አንድ ነገር ልብ ተብሎ መታየት አለበት። አደም ዘር አለው ወይ ስንል ያው ዘር የምንለው በእንግሊዘኛ race የምንለውን ወስደን race ስንል ከየት መጣህ የሚለውን ወደኋላ ስንቆጥር genealogy ን ቆጥረን የምናስገባ ገሌ በሚለው ሰንሰለት የሚመጣውን ዘር እንላለን። ብሔር ደግሞ ስንል አንድ አይነት ቋንቋ፣ አንድ አይነት ባህል፣ አንድ አይነት ማንነት አለን በሚል በሰው ጭንቅላት ውስጥ የታመነ ነን ተብሎ የሚነገር ነገር ነው። አሁን ብሔርና ዘር ልዩነት አለው ወይ ካላችሁ፣ አዎ ልዩነት አላቸው። ልዩነቶቹ ምንድን ነው? የአደም ዘር ስንል አደም አለይሂ ሰላም ከየት መጣ ብለን background ኡን የመቁጠር ጉዳይ ነው። ልክ ቁርአን ላይ ዙርየተ አደም የአደም ዘሮች፣ ዙርየተ ኑህ የኑህ ዘሮች፣ ዙርየተ ኢብራሂም ሲል የኢብራሂም ዘሮች ከሆነ አካል የወጡ ለማለት ነው። Genealogy ያቸውን የዘር ሐረጋቸውን ሲቆጥሩ እዛ ውስጥ የሚገቡ ለማለት ነው እንጂ ሁላችንም የአደም ልጆች ነን፣ ሁላችንም የአደም ዘር ነን። ግን አደም ላይ ስላልቆመ የሰው ዘር እየቀጠለ ስለሄደ ሰዎች ስማቸውን አንስተው የትውልድ ዘራቸውን ቆጥረው የሆነ ሰው ስር ያስገባል። አሁን ዘርና ብሔር ልዩነቱን ብዙ ሰው ልብ እያለም አይደለም። ልብ አለማለቱም እያደበላለቀ confusion ውስጥም ገብቷል። ለምሳሌ ኢብራሂም አለይሂ ሰላምን ወስደን የኢብራሂም ልጆች እስማኤልና ኢስሐቅ ናቸው። እስማኤል አረብ ነው። ከዛ ምን ግን አረብ ሆነ አይደለ? አረብ ሆኗል። ይስሐቅን ውሰዱ። ይስሐቅ ነቢ ያዕቆብን ወለዱ። ነቢ ያዕቆብ ደግሞ 12 ልጆች ወለዱ። እነዚህ 12ቱ ልጆች ደግሞ የበኒ እስራኤል ተባሉ። እስራኤል የተባለው ነቢ ያዕቆብ ናቸው። ያዕቆብ ነው እስራኤል የሚል ስም ያወጣላቸው። የነቢ ያዕቆብ ልጆች በኒ እስራኤል ተባሉ። በኒ እስራኤል ሲባል በመጀመሪያ ጊዜ 12ቱ የነበሩት ለማለት ነው። እየቆየ ሲመጣ ደግሞ ከ12ቱ የተወለዱ፣ አሁንም ከፍ ስንል የ12ቱ የልጅ ልጆች፣ ራቅ ስንል የ12ቱ የልጅ ልጆች፣ ቀጥሎስ አንድ ህዝብ በጠቅላላ በኒ እስራኤል ሆነ። አሁን ኢብራሂምስ አረብ ናቸው ወይ? ነቢ ኢብራሂም አረብ ናቸው? አረብ አይደለም። አሁን የእስማኤልንም ታሪክ ስታዩ እስማኤል መጥተው አረቦች ጋር አብረው ኖረው ተጋብተው ሲቆጥሉ ሆኑ አረብ ሆኑ ተባለ።
በዘር ነው አረብ የሆኑት አይደለም፣ በብሔርና በቋንቋ ነው አረብ የሆኑት። ያ ማንነት ወረሱ። አሁን አንዳንድ ሰዎች confusion ውስጥ ይገቡና አረቦችም ወደኋላ ሲቆጥሩ ያው ኢብራሂም ስር ይገባል፣ ኢስሐቅም በኢስሐቅ ዘርም ያለው ሲቆጠር ይገባል። የኢብራሂም ልጆች በዘር የማን ልጆች ናቸው? የአባታቸው። ከዛ ካየን የአደም ነው። እዚህ ጋር ካየን የአንድ አባት ልጆች ናቸው። ማን? እስማኤልም ኢስሐቅም አይደለም አለይሂ ሰላም። ሁለቱ ግን ሁለቱም በተለያየ ቋንቋ ውስጥ ገቡና ይሄኛው በአረብ side ሄደ፣ ያኛው በሌላ መንገድ ሄደ። የአንድ እናትና የአንድ አባት ልጆች ናቸው። መስመሩ የለያያቸው በብሔር ጉዳይ ነው። በ identity አሁን ዞሮ ዞሮ ብሔርም በሉ ምንም በሰው ጭንቅላት ውስጥ እንዲህ ነን ተብሎ ከቋንቋና ከ common ታሪክ ከ common identity ጋር የተያዘ ነው። አሁን በኒ እስራኤል የሚባሉ ሰዎችን ዛሬ አይሁድ ቋንቋ ያወራሉ አይደል? በነቢ ኢብራሂም ዘመን አይሁድ ቋንቋ አለ? ገና አይሁድ የለም። ምክንያቱም አይሁድ ራሱ የተባለው በኒ እስራኤሎች ናቸው። በኒ እስራኤል የተባሉት ነቢ ያዕቆብ መወለድ አለባቸው። ነቢ ያዕቆብ ደግሞ የተወለዱት ከኢስሐቅ ነው። ኢስሐቅን ነው ኢብራሂም የወለዱት። በጥቅሉ ዘር የሚባለው እገሌ እገሌ ወለደ ተብሎ ሰንሰለት የሚቆጠረው ነገር ዘር ይባላል። አንድ ብሔር ሆነው የተለያየ ዘር ሊኖራቸው ይችላል። አንድ ብሔር ውስጥ ሆነው የተለያየ ዘር ሊኖራቸው ይችላል። ለምሳሌ አንድን ልጅ ወስዳችሁ ከኦሮሚያ የተወለደ ልጅ እናቱም አባቱም ኦሮሞ የሆኑትን መቀሌ ወስዳችሁ ብታሳድጉት ይህ ልጅ ነኝ ብሎ ቋንቋ ይዘው የሚያድገው የማን ነው? ትግርኛ ነው፣ አካባቢው ላይ ያለው። Somewhere አረብ ሀገር ብትወስዱት ደግሞ ሌላ ነው። ያ ማለት ግን ዘሩ ተቀየረ ማለት ነው? አልተቀየረም። ዘሩማ ሲቆጠር አባቱ ጋር ነው የሚገባው። የተቀየረው ግን ቋንቋው ነው። ኢብራሂም ሁለት ልጆች ወልደው ኢስሐቅና እስማኤል ሁለት የተለያየ መስመርን ይዘው በቋንቋም በታሪክም በባህል አይሁዶቹን ስትወስዱ ዛሬ ቋንቋቸው ሌላ ነው አይደል? አረቦችንም ስትወስዱ የሱ ዘር ናቸው። Originally አረብ ባይሆንም አረብ ሆነ በኋላ በሱ ሰንሰለት ነው አብረው የሚቆጥሩት። ግብጽ ሀገርን ውሰዱ። የግብጽ ህዝብ አረብ ነው እና አረብ ነኝ ያለ አይደለም አይደለም ትላላችሁ። አሁን ነቢይ ሰለላሁ ዐለይሂ ወሰለም ሲላኩ የቂብጥ ቋንቋ ተናጋሪ ናቸው። የኮፕቲክ ቋንቋ ተናጋሪ ናቸው። በኋላ ላይ ከሙስሊሞች ጋር ተጋብተው እስልምናን በተቀበሉበት time አረብ ሆኑ። ቋንቋቸውም ተለወጠ፣ identity ያቸውም ተለወጠ። አረብ ነን አሉ። አረብ ነን ካሉ ሰዓት ጀምሮ በብሔር ደረጃ አረብ ናቸው። Already agreement ና የሚለወጥ ነገር። አሁን ኦሮሞ ማህበረሰብ ውስጥም ስትወስዱ ጉዲፈቻ ሞጋሳም ይባላል። አንድ የሆነ ሰው ወይንም ጎሳ ከዛሬ ጀምሮ እኛ ኦሮሞዎች ነን ብለው መጀመሪያ ምንም ይሁኑ ምን የኦሮሞ አካል ናቸው ተብለው ይወሰዳል። ሲወሰዱ automatically ቋንቋቸውም ባህላቸውም ያኛውን ትተው ይሄኛውን adopt ሲያደርጉ ከዛሬ ጀምሮ ኦሮሞ ነን አሉ። ታዲያ መሆን ይቻላል እንዴ? በዘር still ኦሮሞ አይደሉም፣ በብሔር ግን ኦሮሞ ሆነዋል። የሚለወጥ ነገር ነው። ዘርን መለወጥ አይቻልም። ከማን ተወለድክ ነው ቀጥታ ሰንሰለቱ ከመውለድ ጋር የተያያዘ ነው። አሁን እንዴት ነው ዘር የሚፈጠረው? እንዴት ነው ብሔር የሚፈጠረው? መሰል ነገሮችን ሰው ልብ ብሎ sense ብሎ ስለማያይ confusion ኖች አሉ። አንዳንዴ እኛ የዚህ አካል ነን ብለን ስንል የፈለጋችሁትን ምድር ላይ ያለ ሰው ውሰዱ፣ ከአደም ነው ሁሉም የመጣው። Originally ዘሩ አንድ ነው። በሂደት ግን ልክ ቁርአን ውስጥ 15 ጊዜ ነው ዙርየተ ኢብራሂም የኢብራሂም ዘሮች፣ ዙርየተ ኑህ የኑህ ዘሮች ሲባል 15 ጊዜ ዙርያ የምትለዋ